መዋኘት እያማረህ መርጠብ ግን አትፈልግም። መለወጥ ትፈልጋለህ፣ መጀመር ግን አልቻልክም። ተኝተህ ፈጣሪ ያውቃል አትበል። ካልተነሳ ፈጣሪ የሚያውቀው እንቅልፋም እንደሆንክ። ማን እንዲመጣ ነው የምትጠብቀው? ማንም አይመጣም። ማንንም አትጠብቅ። Mood ውስጥ ልግባ አትበል። ስራው ራሱ ያነቃቃ። ሰበበኛውን ቅበረው። መርፌ የሚፈውስህ እያሳመመ ነው። ምን እንዳሰብክ አላውቅም። እየደበረህ ተነስ፣ እየቀፈፈ ጀምረው። ያኔ ባይጻፍልህም ታሪክ እየሰራህ ነው። ወዳጄ፣ ለራስህ ስትል አሁኑኑ ጀምረው። ሰዎች አይፈልጉኝም፣ ተገፍቻለሁ፣ ስራ አልሳካ አለኝ፣ መለወጥ ከበደኝ አላቸው። የኔ ልጅ፣ እንደውም እኮ ጥሩ ገፊ አላገኘህም እንጂ በደንብ ትለወጥ ነበር አሉት። ይሄ ስራ ካልተሳካ ምን ልሆን ነው? ያለሷ ምን ይውጠኛል አትበል። ያለሱ እንዴት እኖራለሁ አትበይ። ጀግና ነጥሮ የሚወጣው በሰላሙ ጊዜ አይደለም፣ ከባድ ጠላት ጋር ሲፋለም። ውስጥህ ጥንካሬ ካለ የምታጎነብሰው ለጊዜው ነው። ጸጥ ብለህ አንገትህን ደፍተህ ትለወጣለህ። ስኬት ጮሆ ይናገራል። የናቁ ሰዎች እሳቱ ማንነትህን ቆስቁሰው እያወጡት ነው። መገፋትህን አትጥላው ወዳጅ። 10 ነገር ጠይቀህ ዘጠኙ ቢደረግልህ አብዝተህ የምታዝነው አንዱ ለምን አልተሳካም ብለህ ነው። ሁሉም ጥያቄህ እስኪመለስ አትጠብቅ። ተኝተህ ማደርህ እኮ ተአምር ነው። ምክንያቱም ዛሬን ለማየት ያልታደሉ ብዙ ናቸው። መተንፈስ ተአምር ነው። ከማሽን ውጭ የማይተነፍሱ ሞልተዋል። የሚያስጨንቁ ነገሮች በሞት ፊት ተራ ናቸው። ወዳጄ፣ ከጎደለህ ይልቅ የተደረገልህ ይበልጣል። ለተመለሰውም ላልተመለሰውም ጸሎትህ ተመስገን በል። መሐመድ አሊ በጆርጅ ፎርማን እየተደበደበ ነው። አሊ ምን ነካው እስኪባል ድረስ እስከ ሰባተኛው ዙር አጎንብሶ እንደ ፈሪ ሽል ሲል ቆየ። ፎርማን ሰንዝሮ ሰንዝሮ ደከመው። አሊ ሲከላከል እንዳልቆየ አሁን በተራው ቡጢውን ሲጀምር ተጋጣሚው መሬት ላይ ተዘረረ። ሰዎች ይሰድቡሃል፣ ይተቹሃል፣ አትረባም ይሉሃል፣ በቃላታቸው ይሰብሩሃል። ለጊዜው ታግሰህ ዝም በል። የምታጎነብሰው አቅም አጥተህ አይደለም፣ አቅም ልትሰበስብ ነው። ቀና ያልክ ጊዜ ማን እንደሆንክ ታሳያቸዋለህ። ይሄም ቀን ያልፋል። ታገስ ወዳጅ። ጭር ባለ መንገድ እየተጓዘ ነው። አምላኬ ሆይ በጣም ታስፈልገኛለህ ብሎ ለመነ። ዞር ሲል ከኋላው ሁለት ጥላ አየ። ተረጋጋ። ትንሽ እንደተጓዘ እሾህ የበዛበት ዳገት አጋጠመው። ፈጣሪው እንዳለ ለማረጋገጥ ዞር ሲል ግን አንድ ጥላ ብቻ ነው። ደነገጠ፣ ተርበተበተ። አምላኬ ቅድም ቀጥ ባለው ሜዳ አጠገቤ ነበርክ። አሁን ወሳኙ ሰዓት ላይ ብቻዬን ጥለኸኝ ለምን ጠፋ? ምን አጠፋው? አማረረ። በዛው ቅጽበት አንድ ድምፅ ሰማ። አይዞ፣ ቅድም ቀላል ስለነበር ከጎንህ ነበርኩ። አሁን መንገዱ በጣም ከባድ ስለሆነ አዝዬሃለሁ። የምታየው ጥላ የኔ ነው አለው። ወዳጄ አትፍራ፣ ፈጣሪ መቼም አይተውህም። ሰዎች የሚፈልጉ መጠንከርህን ሲያዩ ብቻ ነው። ቁጭ ብለህ ስትጠብቅ ያልመጡ እድሎች መንቀሳቀስ ስትጀምር ግን በላይ በላይ ይደራረባሉ። ፍቅረኛ ሳይኖርህ ዞር ብለው ያላዩ ሰዎች ፍቅረኛ ስትይዝ ግን አላስቆም አላስቀምጥ ይሉሃል። ቆመህ ስትጠብቅ ያልመጣው ታክሲ እንኳን መንቀሳቀስ ስትጀምር የሞላ አንድ ሰው ይልሃል። ይህች ዓለም የምታዳላው ቁጭ ለሚል አይደለም፣ ለሚሮጥ ነው። ከሰው ለሚጠብቅ አይደለም፣ ለራሴ አላንስም ብሎ ለሚታገል ነው። ከሰው መጠበቅ ልብህን ይሰብረዋል። እድል እስኪመጣ ቁጭ ማለት ብኩን ያደርግሃል። መሮጥ አለብህ፣ መታገል አለብህ። እድል የሚመጣው ስትዘጋጅ ነው። ካልተዘጋጀህ ቢመጣ ራሱ ታባክነዋለህ። ተዘጋጅ ወዳጄ። ሊዝናኑ ከከተማ ወጥተው እንደ አጋጣሚ የሚበሉበት ሬስቶራንት አጡ። ግን ዞር ዞር ሲሉ መኪና ውስጥ አንድ የታሸገ በዛ ያለ ምግብ አገኙ። የቆየ ይሁን የተበላሸ ይሁን ማወቅ ፈለጉ። ያው ሰው ላይ አይሞክሩም። አንድ ውሻ አገኙ። ለውሻው ምግቡን ትንሽዬ ሰጡና አቀመሱ። ውሻው በልቶ ጤነኛ ነው፣ ምንም አልመሰለው፣ ንጹህ ምግብ ነው ብለው ተሻምተው በሉ። በማግስቱ ሲነሱ ውሻው እንደሞተ ሰሙ። ሁሉም ደነገጡ። በአንድ ጊዜ አንዱ ሆዴን፣ ወይኔ ጨጓራዬ፣ ወይኔ አንጀቴ ማለት ጀመሩ። ሰላም ያደሩ ሰዎች ሆስፒታል ገቡ። ዶክተሩ ደነገጠ። ይሄ ሁሉ ሰው በአንድ ጊዜ እንዴት ታመመ? ምን ሆነው ነው ብሎ ደነገጠ። ነገሩ ታሪኩ። እስኪ የውሻው ባለቤት ይጠራ ተባለ። የውሻው ባለቤት ገበሬ ነው፣ ተጠራ። ውሻ መቼ ነው የሞተው ተባለ። ማታ ማታ ወጥቶ ሲገባ ሞተ አለ። Okay፣ ምን ሆኖ ሞተ ሲባል መኪና ገጨዋል። እዛ ጋር የታመሙት ሰዎች በሙሉ አሁን ተሻለኝ፣ አሁን ደህና ነኝ፣ መለስ አለልኝ እያሉ ደህና ሆኑ። በአንድ ጊዜ እምነታቸው ነው ያዳናቸው። ያንተን ህይወት የሚቀይረው ጭፍን እምነትህም ሊሆን ይችላል። ነገ የምትደርስበትን ቦታ አሁን ማሰብ አለብህ። ምንም ነገር እውነት ከመሆኑ በፊት ባይምሮ ታስበው ነበር። አሁን ያለህበትን ኑሮ፣ የፍቅር ግንኙነት ወይ የምትሰራውን ስራ የሆነ ጊዜ ደጋግመህ ታስበው ነበር፣ ትመኘው ነበር። ነገ በህይወትህ የሚፈጠረው ደግሞ አሁን የምታስበው ነው። ትልቁን ማሰብ አለብህ። ህልም ያስፈልግሃል። ህልም ከሌለህ ህልም ያለው አገልጋይ ነው የምትሆነው። ህልምን መከተል አዲስ ቋንቋ እንደመልመድ ነው። ብዙ ጊዜ ትሳሳታለህ፣ ግን እየተኮላተፍክም ቢሆን መልመድህ አይቀርም። አቅም አጥተህ አይደለም፣ ከሰው አንሰህ አይደለም፣ ግን እንደማትችል ስላመንክ ነው። አልችልም እንደማለት ቅስም ሰባሪ ነገር የለም። ከዚህ በፊት አይሳካም ያልካቸውን አሳክተሃል። አያልፉም ያልካቸውን ጊዜያት ሁሉ አልፈሃል። ለዛሬ ዝም ብለህ አልደረስክም። ወዳጄ፣ ዓላማህን እወቅ። ከዛ ከፈጣሪ ቀጥሎ ራስህን እመነው።